የቱሪዝም መዳረሻዎችን ማልማት ያለውን ከፍተኛ አቅም በመገንዘብ በጠቅላይ ሚኒስትር አብይ አህመድ ግንባር ቀደም አነሳሽነት በ2011 ዓመተ ምህረት የገበታ ለሸገር ፕሮጀክት ይፋ ሆነ። በዚህ ፕሮጀክት አማካኝነት በአዲስ አበባ ከተማ የተሳኩትን የቱሪዝም ልማቶች በመከተል የገበታ ለሀገር ፕሮጀክት ከ2012 ዓመተ ምህረት ጀምሮ በሶስት ሌሎች ክልሎች ለማስፋፋት ይፋ ሆነ። አሁን በኢትዮጵያ ደቡብ ምዕራብ ክልል በኮይሻ አካባቢ ወዳለው አንድ ዓለም አቀፍ የቱሪስት መዳረሻ ቦታ አብረን እንግባ። የኮንታ ዞን ባልተነገረላቸው አስደናቂ ተፈጥሮዎች በተሞላው ጨበራ ጩርጩራ ብሔራዊ ፓርክ ውስጥ ጥቅጥቅ ባለ አስደናቂ ጥብቅ ደኑ እንኳን ደህና መጡ ብሎ ይቀበለውታል። ፓርኩ በኢትዮጵያ ውስጥ በጣም ጥሩ ጥበቃ ከተደረገላቸውና የተመጣጠነ ስነ ምህዳር ካላቸው ፓርኮች አንዱ እንደመሆኑ መጠን ለአካባቢ ጥበቃ ጠቃሚ የሆኑትን የዱር ሕይወትና ብዝሃ ሕይወትን አመጣጥኖ ይዟል። የአፍሪካ ዝሆን፣ ጉማሬ፣ ጎሽ፣ አንበሳና ነብርን የመሳሰሉ ግዙፍ አጥቢ የዱር እንስሳት በቀላሉ የሚታዩበት ፓርኩ በርካታ ወንዞች፣ ጅረቶች፣ ፏፏቴዎች በተጨማሪም ካሪቤላ፣ ሽታ ሻሾና ቆቃ የሚባሉ አነስተኛ የተፈጥሮ ሐይቆችንም በውስጡ ይዟል። የጨበራ ጩርጩራ ፓርክ ለተፈጥሮና የዱር ሕይወት ወዳጆች፣ ጸጥታና እርጋታን ለሚፈልጉ ጎብኚዎች ሁሉ እንደ ምድር ገነት የሚቆጠር ነው። በአቅራቢያው የሚገኘውና በአፍሪካ ሶስተኛው ትልቁ የኃይል ማመንጫ የሆነው የኮይሻ ሃይድሮ ኤሌክትሪክ ማመንጫ ፕሮጀክት ሲጠናቀቅ ደግሞ ቦታው የኢንዱስትሪ ቱሪዝም ጎብኚዎችን የሚስብ ይሆናል። ጨበራ ጩርጩራ ብሔራዊ ፓርክ ደጃፍ እንደደረሱ የጠቅላይ ሚኒስትር አብይ አህመድ ገበታ ለሀገር ፕሮጀክት አካል የሆነው የጨበራ የዝሆን ዳና ሎጅ ይቀበልዎታል። ወደ 10 ሄክታር የሚጠጋ የተንጣለለ ቦታ ላይ የተንሰራፋው ይህ ሎጅ ፕሬዝዳንሻል ማረፊያዎች ከራሳቸው የግል የመዋኛ ገንዳዎች ጋር፣ VIP ቪላዎች፣ ደረጃቸውን የጠበቁ የመኝታ ክፍሎች፣ የስብሰባ ማዕከልና ሙዚየም፣ መንፈስን የሚያድስ የመዋኛ ገንዳ፣ ምግብና መጠጥ ቤት፣ የውበት መጠበቂያና የመዝናኛ ማዕከላት አሉት። በዚህ ሁሉ ጸጋው የጨበራ የዝሆን ዳና ሎጅ የተፈጥሮ ውበትን ከነሙሉ ግርማው የሚያጣጥሙበት መዳረሻ ነው። በተጨማሪም ይህ ማረፊያ የራሱ የተሟላ ክሊኒክና የዱር ሕይወት ተመራማሪዎች ሊጠቀሙባቸው የሚችሏቸው ቢሮዎችን ይዟል። ምቹና ዘመናዊ ሆነው የተንጣለሉት ቪላዎችና የመኝታ ክፍሎች ውስጣዊ ክፍላቸው ድንቅ በሆነ ኪነ ጥበብ አጊጦ በምቾት የሚንፈላሰሱበት ቦታ ዘመናዊነት ሳይለየው ከአካባቢው ተፈጥሯዊ ውበት ጋር ሰምሮ ተስማምቷል። ይህንን ምድራዊ ገነት ቤቴ ብለው ለሚጠሩት አስደናቂ ፍጥረታት መታሰቢያ ይሆን ዘንድ በሕይወት ካሉት ጋር በመጠን እኩል ሆነው የተገነቡ የዝሆንና የጎሽ ሐውልቶች በዚህ በሐሴት ልብን በሚሰውረው መልክዓ ምድር ጠባቂ መስለው ቆመዋል። የአካባቢው ነዋሪዎች የሚጠቀሙባቸው የወግ ዕቃዎች፣ ታሪክን የሚናገሩ ባህላዊ ቁሳቁሶችና ቅርሶችን ይዞ በተንጣለለው በሎጁ ውስጥ በሚገኘው ሙዚየም ሲንሸራሸሩ ይታያሉ። ትውልድን በተሻገሩና በአስገራሚ ሁኔታ የተሰሩ የእጅ ስራዎች ድንቅ ናቸው። ጨርቃ ጨርቆች፣ የጥበብ ውጤቶች በጥንት ዘመን በነበረው ባህልና በዚህ ዘመን ባለው ሕይወት መካከል ያለውን ልዩነት በማጥበብ በቅርሶች ውስጥ ያለፈው ጊዜ በፓርኩ ሕያው ሆኖ ይኖራል። ይምጡ፣ ከአካባቢው ወግ፣ ባህልና ሙዚቃ ጋር ራስዎን ያዋህዱ። ልዩ ልዩ ባህላዊ ሙዚቃ መሳሪያዎች በህብረት በሚፈጥሩት ለልብ የቀረበ ዜማ መንፈስዎን ያድሱ። ክቡር እንግዳችን፣ ወጣ ይበሉና አረንጓዴው ጫካ ውስጥ ይግቡ። ልዩ ግርማ የተላበሱ ግዙፍ ዝሆኖች በነፃነት ወደሚርመሰመሱበት፣ ጎሾች ለግጦሽ ወደ ተሰማሩበት ለምለም ደን ጎራ ይበሉ። ምስጢራዊዎቹ ዋሻዎች ለጆሮ ሹክ የሚሉት ብዙ ታሪክ አለ። ዝምተኞቹ አንጸባራቂ ሐይቆችም ለእንግዳ አዕዋፍ ማረፊያ ሲሆኑ ይመልከቱ።
ከስር በሚወርደው ወንዝ አናት ላይ የተዘረጋው 30 ሜትር ርዝመት ያለው ተንጠልጣይ ድልድይ ተጨማሪ የጉብኝት ጀብድን ለሚፈልጉ በደኑ ውስጥ በጥልቀት እንዲገቡ መንገድን ይከፍታል። የመመልከቻ ማማው ለአይን ማራኪ የሆነ እይታን ይሰጣል። ልብ የሚሰውረውን የደኑን ገጽታ ሲቃኙ፣ መዳረሻ የሌለው የዱር ሕይወትን የቅርቡንም ሆነ የሩቁን ሲያዩ ከቦታው ጋር ጥልቅ የሆነ ቁርኝት እንዲሰማው ያደርጋል። በዚህ ሁሉ ቅንጦት መካከል የመስክ ሆስፒታል በተጠንቀቅ ቆሟል። በሚገባ ተደራጅቶ የአካባቢውን ነዋሪዎችም ሆነ ጎብኚዎችን ያገለግላል። ይህም የጨበራ ዝሆን ዳና ሎጅ ለደህንነት ያለውን ጥንቃቄና ቁርጠኝነት የሚያሳይ ነው። ፀሐይ እስክትጠልቅና ምሽቱ ሌሊቱን እስኪረከብ ድረስ የክልሉን ብዝሃነት የሚያንጸባርቁ የተለያዩ ምግቦችን በማጣጣም አስደናቂ ቀን ያሳልፉ። ይምጡ፣ የጨበራ የዝሆን ዳና ሎጅን ይጎብኙ። የጨበራ ጩርጩራን ፓርክ ህብረ ዝማሬ፣ የዝሆኖችን መለከት፣ የቅጠሎችን ሹክሹክታ እያዳመጡ በብዝሃነት በደመቀው ባህልና ወግ እየተደሰቱ ዕድሜ ልክ የማይረሳ ትውስታ በልቦ ያስቀሩ። ጨበራ የዝሆን ዳና ሎጅ በተፈጥሮ የታደለ ውድ ሀብት።